የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በ social media ሰዎች የራሳቸውን ጠጠር ወርወር አድርገው የታተመ መጽሐፍ ነው። ለበጎ ከተጠቀምንበት social media ለካ በጎም ነገር ይሰራበታል። ለማንኛውም ዜሮ ልምድና ሌሎች አጫጭር ወጎችን ለማስተዋወቅ ተወዳጁ ጋዜጠኛ ታምራት ኃይሉ እዚህ ነው ያለው። ለታሜ አቀባበል። ታሜ ወደ መድረኩ።
እንዴት ነው?
እንዴት ነው? Cheers, cheers, cheers! መጽሐፋችን ወጣ፣ መጽሐፋችን ወጣ። የሚገርማችሁ እኔም ኤፍኤም አዲስ 97 ጀምሮ 24 ዓመት ሆነኝ። አንተም ደግሞ ቁም ነገርን ከጀመርክ 22 ሆነ። መጽሐፉ ግን ምንድን ነው? 0 ዓመት የስራ ልምድ። በጣም ብዙ የተወራለት መጽሐፍ ነው። መጀመሪያ እንኳን ለዚህ ቀን አበቃ ታሜ።
Thank you.
እንኳን አበቃ በሉት። 0 ዓመት የስራ ልምድን በተመለከተ ሰዎች በ social media መጽሐፍ ገዙ። በዚህ አይነት መንገድ የታተመ መጽሐፍ ካሁን በፊት አለ?
እንግዲህ ምንድነው የዚህ ዘመቻ ዋና አስተባባሪ ቴዎድሮስ ተክለአረጋይ ነው እና ቴዲ ካሁን በፊት ሞክሯል ማለት የተለያዩ ነገሮችን ቲያትርም ጭምር ማስተዋወቅ ችሏል እና social media ው እንዳለው ለበጎ ጎን መጠቀም ይቻላል እና በጣም በርካታ ኢትዮጵያውያን ደጋግ ኢትዮጵያውያኖች አሉ እና በጎ ሀሳብ ይዘህ ከመጣህ I think ደጋፊዎች አሉ፣ የሚረዱ ሰዎች አሉ እና ያንን እድል በመጠቀም ከቴዲ ጋር አወራንበት እና በአጭር ጊዜ ውስጥ በ10 በ12 ቀን ውስጥ ነው እንግዲህ 3000 ኮፒ መጽሐፍ ለማሳተም ነበር እቅዳችን፣ 5000 ኮፒ ማሳተም የሚያስችል ትብብር ከህብረተሰቡ መጥቷል።
በጣም ደስ ይላል። አሁን አንዳንዱ ፌስቡክ ይዘጋ፣ ቲክቶክ ይዘጋ ምናምን አይደለም።
አያያዝ እኮ ነው የሚወስነው እኮ። ይሄ የመጣው ቴክኖሎጂ platform ኡ ብዙ ነገሮች እንድሰራበት እድል ሰጥቶናል። ስለዚህ ለበጎ ጎን መጠቀም ከፈለግን እንችላለን ማለት ነው። ስለዚህ ህብረተሰቡ እንደው ብዙ ሰዎች ይህን በጎ ጎን ቢከተሉ ያኛውን እየተው ማለት ነው። ስለዚህ ብዙ ነገሮችን ሊሰራበት ይችላል ብዬ ነው የማስበው።
ታሜ ከ22 ዓመት በላይ በቁም ነገር መጽሔት አይደለ?
አዎ።
Interview ያልተደረገ ሰው አለ? ጠይቀኸው እምቢ ያለ አለ?
በአብዛኛው ያው የኪነ ጥበብ መጽሔት ነው። የኔ መጽሔት ረጅም ጊዜ የሚሰራ ነው። ብዙ የኪነ ጥበብ ሰዎችን interview ሰጥተዋል፣ እስከ ሀገር መሪዎች ድረስ ማለት ነው። ከሀገር ፕሬዚዳንቶች ጀምሮ ማለት ነው። ያው አንዳንዶቹ እሺ የማይሉ ሰዎች አሉ፣ የማይፈልጉ ሰዎች ሊኖሩ ይችላሉ። ግን በአብዛኛው ግን coverage ሰጥተናል ብዬ ነው የማስበው። እኔ አሁን ያኔ ሲጀምር really በዚህ ደረጃ ይቀጥላል ብዬ ለማሰብ ብዙ አልነበረኝም። ያለው ሁኔታ ታውቃለህ፣ ኢትዮጵያ ውስጥ ብዙ ከህትመት ጋር የተያያዘ በተለይ ከፕሬስ ጋር የተያያዘ ባቡር ይገጭሃል።
አዎ።
የመጀመሪያው የዚህ የፖለቲካው ባቡር አያስቀምጥህም። ከሱ ካለፍክ የኢኮኖሚ ባቡር በቋሚነት ከጨዋታ ውጭ ያደርግሃል። ግን እሱ ሁሉ አልፈህ እዚህ ደረጃ ላይ እንድትደርስ በጽናት መታገል ያስፈልጋል እና አለምነህ ዋሴ ምን ይለኝ ነበረ ያኔ የመጀመሪያ ጊዜ ስንገናኝ ማለት ነው፣ really ትፈልገዋለሁ ይሄንን ስራ።
አዎ፣ ፈተና አለው።
አዎ አለው። ካለው ደግሞ ለልጅህ ልታስተላልፈው እንደምትችል አስበህ ስራ ይላል። አሁን 22 ዓመት መጣ። አንድ ትውልድ የምትለው 30 ዓመት ነው።
አዎ።
8 ዓመት ነው የቀረው። ለልጅ ይተላለፋል ማለት ነው።
አዎ፣ ደስ ይላል በጣም እውነት። ሶስቱንም የኢትዮጵያ ጠቅላይ ሚኒስትሮች ባገኘው አጋጣሚ የጠየቀ አንበሳ ጋዜጠኛ ነው ታሜ። በነገራችን ላይ እኔ ግን መጽሔቱ መዝናኛ ስለሆነ ነው። ለምሳሌ ለቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ያቀረብከው ጥያቄ ደሞዞት ስንት ነው የሚል ነው።
አዎ።
እስኪ ቪዲዮ ላሳየህ።
እሺ።
እስኪ አሉላ።
እሺ፣ እዛ ወዲያ ባለ ነጭ ሸሚዝና
አመሰግናለሁ ክቡር ጠቅላይ ሚኒስትር። ታምራት ኃይሉ እባላለሁ ከቁም ነገር መጽሔት ነው። በህገ መንግስቱ መሰረት የሀገሪቱ ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት እንደሆነ ይታወቃል። ያም ሆኖ የአስፈጻሚው የስልጣን አካል ቁልፍ ስልጣን ያለው በእርስዎ እጅ እንደሆነ ይታወቃል እና ብዙ ሰዎች ከዚሁ ጋር በተያያዘ የሀገሪቱ ከፍተኛ የደሞዝ ተከፋይ እርስዎ እንደሆኑ አድርጎ የማሰብ ሁኔታ አለና ኢትዮጵያ ለጠቅላይ ሚኒስትሯ የምትከፍለው ደሞዝ ምን ያህል እንደሆነ እንደው እግረ መንገዱን ቢገልጹልን።
ደሞዜን በተመለከተ ጸረ ሙስና የሁሉም ባለስልጣኖች ደሞዝ አውጥቷል ይመስለኛል። ካላወጣ እስከ ቅርብ ጊዜ ድረስ የነበረው 6400 ነው። የአሁኑ ጭማሪ ገና እኔ ጋር አልደረሰም ያለው።
ቆይ፣ ጥያቄውን መጀመሪያ የምታቀርበውን ጥያቄ አላሳወቅክም ወይስ ድንገት የተጠየቀ ጥያቄ?
አይ፣ ጠቅላይ ሚኒስትሩ ጋር የግል ጋዜጠኛ መግባት የጀመረው ከ2000 ዓመተ ምህረት ወደዚህ ነው እና እኛም ጠቅላይ ሚኒስትሩ ከዛ በፊት በየቤታችን ሆነን ጥያቄ ሲጠየቁ ስንመለከት አስቀድሞ ጥያቄ የሚሰጣቸው ይመስለኛል የሚል፣ ግን በዚህ case አንድም ሰው ጥያቄ አስቀድመህ አሳውቅ የሚባል ነገር የለም። ትልቁ ነገር ምን አለ መሰለህ፣ የመጀመሪያ ጠቅላይ ሚኒስትሩ በሚጠሩት የ press conference ላይ መገኘት ትችላለህ ወይ ነው የመጀመሪያ ጥያቄ። እሷን በር አልፈህ እዛ ከገባ በኋላ ሁለተኛው ጉዳይ ምንድን ነው? እጅህን ስታወጣ ጠቅላይ ሚኒስትሩ አይን ውስጥ ትገባለህ ወይ ነው።
አዎ፣ ሁለቱንም አለፍክ።
ሁለቱን አለፍክ። ከዛ በኋላ አንተ ነው መድረኩ።
ይህን ጥያቄ ግን እንደው እድል ከሰጡኝ እጠይቃለሁ ብለህ ከቤትህ ይዘህ የሄድከው ጥያቄ ነው ወይስ?
Of course እንደምታውቀው የፖለቲካ መጽሔት አይደለም የምሰራው፣ መዝናኛ ነው የምሰራው። ስለዚህ ለየት ያሉ ጥያቄዎችን ለመጠየቅ ነው የሚሄደው። ሌላው ጥያቄማ ያው በመድረኩ ተሞልቷል። እንደምታውቀው ስለ ሀገሪቱ ወቅታዊ ሁኔታ በጣም ብዙ ይጠየቃሉ። እንደዚህ ጥያቄዎች ግን አይጠየቁም።
ግን የሚገርመው ብዙ ነገር ተናግረው ግን ከዚች መሀል ተነስታ ህዝቡ ሁሉ ያወራባት ግን እቺ 6400 ነው።
አዎ፣ እንግዲህ አገር የሚመሩ ሰዎች እርግጥ የዛን ጊዜም ደግሞ ዋጋ ነበረው ይመስለኛል። የዛን ጊዜ ይሄ press conference ዜናው ከወጣ በኋላ በዓለም አቀፍ ደረጃ I think የዛን ጊዜ 12 ብር ይሁን 13 ብር ገደማ ነው ዶላር፣ 383 ዶላር ነው ይሄ ሲመነዘር እና በጣም አነስተኛ ደሞዝ ስለመሆኑ ነበረ በዓለም አቀፍ ደረጃ።
ደሞዛቸው። ከአፍሪካ መሪዎች አነስተኛውን ደሞዝ የሚያገኙ መሪ ሁሉ ተብለው ነበር።
አዎ፣ እና እድሉ ሲገኝ እንደዚህ አይነት የተለየ ጥያቄ ካልጠየቀ በስተቀረ አብረን እዛ ብንቀመጥ ትርጉም የለውም።
እሺ፣ ጥያቄውን ጠየቅ፣ ተላለፈ።
አዎ።
ከዛስ በኋላ የነበረው ማለት ይሄን ነገር በተመለከተ የመጡት አስተያየቶች እንዴ ለየት ያለ ነገር ምን አጋጠመ?
ብዙ ሰው አልመሰለውም። አንደኛ እሳቸው እንዲናገሩ ተፈልጎ ጥያቄው አስቀድሞ የተሰጠኝም የሚመስለው ሰው አለ። እንደው አይታቸው ከሆነ አንደኛ የነበሩት የጥያቄ ሂደቶች ጠቅላላ serious የፖለቲካ ጥያቄዎች ነበሩ እና በአጋጣሚ እኔ ከኋላ ስለነበርኩኝ እጄ ሳወጣ አዩኝ ማለት ነው።
ስለዚህ አንተ አሉ
ሲሉ አዎ፣ ያ ጥያቄ totally የዛ ዕለት የነበረውን የ press conference መንፈስ ቀይሮታል። እየሳቁ ነው ሲናገሩ የነበረው እና ብዙ ሰው ነው የተደነቀው። አንደኛ ራሱ ጉዳዩ እንደምታውቀው የእሳቸው ቁንጮ የሀገሪቱ ስልጣን እሳቸው እጅ ላይ ነው ያለው እና 6400 ማለት በጣም ብዙ የሚያስደነግጥ ነገር ነው። እኛ እንኳን ባለንበት መስሪያ ቤት ከዚህ የተሻለ ደሞዝ የዛን ጊዜ እንወስድ ነበረ።
የዛሬ ስንት ዓመት ማለት ነው?
ይሄ 2001።
2001።
15 ዓመቱ ነው።
እኔ ገረመኝ ግን ከሳቸው የደሞዝ እርከን በላይ ያንተ ምንም አለመቀየር ነው። ምንድን ነው ራሱ አሁን ትላንት የጠየካቸው ነው የምትመስለው።
የእኔ ብቻ ሳይሆን አንተም እኮ ብዙ አልተቀየርክም እኮ።
ኧረ ተው።
አዎ፣ እንግዲህ ምንድነው ወይ ተፈጥሮ የሆነ አላውቅም። እኔ የተቻለኝን ምግብ መርጬ ነው የምመገበው፣ ስፖርት ምናምን እሰራለሁኝ። በነገራችን ላይ አንድ ጊዜ ምን አጋጣሚ መሰለህ፣ አሁን መጥቼ ለጓደኞቼ ሁሉ ስናገር ብዙ ሰው አያምነኝም። አሜሪካ ከ family ጋር ሆነን እንደምታውቀው አሜሪካ ዝም ብለህ አንድ ሬስቶራንት ገብተህ ወንበር ስበህ ምናምን የምትቀመጥበት አይደለም። ቆመህ ትጠይቃለህ። ሰዎች መጀመሪያ ወንበር መኖሩን check አድርገው ወስደው ያስቀምጡሃል። አሁን ለመታዘዝ ስንዘጋጅ እንግዲህ ልጄም አለ የዛን ጊዜ የ8 ዓመት ልጅ። ከዛ ከሁላችንም ትዕዛዝ ወሰደ ማለት ነው አስተናጋጁ። ከዛ ቆሟል ስለው ጊዜ "Can you show me your ID" አለኝ ማለት ነው። አንደኛ አልሰማሁትም በትክክል። ከዛ አብረውኝ የነበሩ ሰዎች ሳቁ። ምንድነው እየጠየቀ ያለው?
Underage።
ወንድሜ 21 ዓመት ሳይሞላህ ቢራ ልታዝ አትችልም። ስለዚህ ID ህ ልታሳየኝ ትችላለህ እያለኝ ነው።
አዎ ደስ
እና ሁኔታውን እንደዚህ ነው የተረዳኝ ብዬ መጥቼ እዚህ ጓደኞቼ ጋር ሳወራ አንድም ሰው ሊያምነኝ የቻለ ሰው የለም።
እኔ አምናለሁ። ለምን እንደማምን ታውቃለህ?
ጎሽ ጎሽ።
የኔን ገጠመኝ ደግሞ ልንገርህ፣ ተመሳሳይ ማለት ነው።
እሺ።
እንደዚህ ወይን አዘዝኩኝ። ወይን ሳዝ እባክህ show me your ID አለኝ። ለምን አልኩት። ለማንኛውም እድሜ check ማድረግ አለብኝ ሲለኝ ደስ አለኝ። ማለት እንደ ልጅ ያሰበ ይመስሎኛል። አጠገቤ ያለው ሰው ምን ቢል ጥሩ ነው? ህጉ ነው። ዱላ ይዘህም ብትመጣ ትጠየቃለህ ብሎ ኩም አደረገኝና አሁን የገባ መሰለኝ።
ትጠይቃለህ።
Wow! ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባሻገር ሁለት ጠቅላይ ሚኒስትሮችንም ጠይቃል።
ያው ከዛ በኋላ እንግዲህ ወደ ጠቅላይ ሚኒስትር ጽሕፈት ቤት መግባት የሚቻልበት እድል ለግል ጋዜጠኞች ክፍት ስለነበረ ጠቅላይ ሚኒስትር ደሳለኝ ጋርም እንደዚሁ መግባት እና ጥያቄ Actually እሳቸው የመጨረሻውን እስከ መጨረሻው ወደ ስልጣን ሊለቁ ገደማ የነበረበት ጊዜ ነው።
እሳቸውንስ ምን አልካቸው?
ግን ከእሳቸው ጋር የነበረን ቃለ ምልልስ ቀጥታ ጥያቄው አልነበረም። እንደምታውቀው ከዛ በፊት የነበረ የጥያቄና መልስ ሂደት እጅህን ስታወጣ የሚሰጥ ነው። የዛ ዕለት የነበረው ግን መንገዱ ተቀይሮ የመንግስት ኮሚኒኬሽን ሚኒስትር ዴኤታ የነበሩ አንድ ግለሰብ እዛ ቁጭ ብለው already ለመጡ ጥያቄዎች እከሌ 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 ማለት ጀመሩ ማለት ነው። እና እኛ ምን ሆነን አዳማጭ ብቻ ሆንም ማለት ነው። እና በመሀል እኔ ጠይቄያቸው ነበር። ክቡር ጠቅላይ ሚኒስትር፣ ጥያቄው እየቀረበ ያለበት መንገድ ትክክል አይደለም፣ ለሁሉም እድል ቢሰጡ ጥሩ ነው አልኩኝ። Okay ጠብቅ
እሰጥሃለሁ።
እሰጥሃለሁ አሉ። ያው የለም፣ ከዛ አጠቃለሉትና ወጡ ማለት ነው።
ሳትጠይቅ?
አዎ፣ እኔ እንግዲህ ያችን ጥያቄ ነው የመዘገብኩት፣ ከእሳቸው ጋር የተነጋገርኩባት ነገር እንደ ጥያቄ ወስጃታለሁ።
እንደ ጥያቄ ወሰድካት። ሁለተኛ ጥያቄ ደስ ይላል። ሶስተኛውስ?
ሶስተኛው የቅርብ ጊዜ ነው። ክቡር ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ያው ለመጀመሪያ ጊዜ ከጋዜጠኞች ጋር የተገናኙበት መድረክ ነው ያለው። እሱም ያው ወደ መጨረሻ ላይ ነው እድል ያገኘሁት። እሱ ያው ብዙ ጥያቄዎች ናቸው ለሳቸው የቀረቡት እና በተለይ ከዚህ ከሀብት ምዝገባ ጋር ተያይዞ ነበረ ጥያቄ የጠየኳቸው። እና እንደምታውቀው እዚህ ሀገር ላይ ቀደም ሲል ጠቅላይ ሚኒስትር መለስ ሲናገሩ ጥያቄያቸው ላይ መልሳቸው ላይ ተው ከሆነ ጸረ ሙስና የሁላችንንም ሀብት መዝግቧል እና እንዴት እስካሁን እንዳላሳወቅ አላውቅም ብለዋል። እና ህጉ እንደዛ ይላል፣ የተመዘገበ ሀብት መታወቅ አለበት እና የማንም ባለስልጣን ሀብት ግን እስከዛሬ ተገልጾ አያውቅምና ክቡር ጠቅላይ ሚኒስትር አብይ ደግሞ ሲመጡ ያ የመጀመሪያ መድረካቸው ስለነበረ እና የመጀመሪያ ሰው መሆኑ በጣም ጠቃሚ ነው እና ሀብቶትን ሊያሳዩን ወይ ሊገልጹልን ይችላሉ ወይ ያልኩት እና አካፍለኝ አትበለኝ እንጂ አሳያለሁ ብሏል።
ተላለፈ?
ተላልፏል፣ እሱ ተላልፏል። አዎ።
Wow።
ያስፈልጋል። የኔም በሚመለከት በጣም ብዙ ነው፣ ያስፈራል፣ ግን ሲገለጽ ይገለጻል ማለት ነው። አካፍለኝ እንዳትል ፈርቼ ብዙ ሀብታም የመሆን ፍላጎት ብዙ የለኝም፣ ያለኝ ይገለጻል።
ስለዚህ ባገኘው አጋጣሚ ሁሉ የምታቀርበው ጥያቄ ከተለመዱት ነገሮች ውጭ ናቸው።
አዎ፣ እንግዲህ ለየት ያለው ይሻላል። የተደጋገመው ነገር በተለያዩ ጋዜጠኞች ይሸፈናል እንደምታውቀው። ይሄኛው አይነት ጉዳይ ግን እነሱም የመጠየቅ ብዙ እድል የላቸውም እኮ። አይተህ ከሆነ በጣም ከፍ ያለ ኃላፊነት ስልጣን ላይ የተቀመጡ ሰዎች ብዙ ጊዜ serious በሆነ የፖለቲካ ጉዳይ ላይ ሲያወሩ ነው የምታውቃቸው።
እኮ ግን አሁን ለምሳሌ መዝናኛ ጋዜጣ አዘጋጅ እንደመሆን መጠን እነዚህ ጥያቄዎችን ስታቀርብ በአንዳንዶች እይታ silly ነው ብለው ሊያስቡ የሚችሉ ሰዎች
ወይ አለ ማለት እንግዲህ አንዳንዱ ሰው የሚጠብቀው ምንድን ነው፣ ወሳኝ የሚባሉ ጉዳዮችን እነኚህ መሪዎቹ ይነግሩናል ብለው የሚጠብቁ ሰዎች አሉ። ግን በዛ መድረክ ብቻ አይመስለኝም ይሄ ነገር የሚነገረው። በዜና አለ፣ በፕሮግራም አለ፣ በተለያየ መንገድ ከነሱም ዝቅ ባሉ ባለስልጣናት ደረጃ ይሄ ነገር ይነገራል። እነሱን ግን personal ጉዳይ ነው እኔ የሚያገናኘኝ፣ እኔ ከግል ጉዳያቸው ጋር የተያያዘ እንደ ሰው ምን ያስባሉ? አሁን ብዙ እኮ ፍላጎት አላቸው እኮ። ለምሳሌ ፕሬዚዳንት ግርማ ወልደ ጊዮርጊስ፣ አሁን ሶስቱን ፕሬዚዳንቶች ማነጋገር ችያለሁኝ እና ፕሬዚዳንት ግርማ ወልደ ጊዮርጊስ በጣም fun የሆኑ ሰው ናቸው።
በጣም።
አዎ። እና ስለ ዳንሱ ሊያወሩልሃል። ቤተ መንግስቱ ለምሳሌ 1950 ነው የተመረቀው። አፄ ኃይለሥላሴ የዛን ጊዜ ገብተው እዛ የደነሱ ሰው ናቸው እና ስለ ዳንስ ሁሉ ሲያወሩ ትገረማለህ። እና እንደዚህ ስትላቸው ምንም በቃ በነፃነት ነው የሚያወሩት። እና እንዲህ እንዲህ አይነት ጥያቄ ስታነሳላቸው በደስታ የሚመልሱ ሰዎች አሉ።
ነፍሳቸውን ይማርና የቀድሞ ፕሬዚዳንት መቶ አለቃ ግርማን ቃለ መጠይቅ ለማድረግ ቤተ መንግስት ገባን እና ቁጭ ብለን እያወራን ስለ ውቤ በረሃ አነሱ።
ውቤ በረሃ።
ውቤ በረሃ የዳንስ ቦታ ነው። ከዛ ከመሀላችሁ ያው ሲናገሩ እንዲህ ነው፣ ከመሀላችሁ ውቤ በረሃን የሚያውቅ ሰው አለ ወይ አሉ። ሲሉ እኔ አጃ ጋሽ ስብሐት መጽሐፍ ላይ አንብቤያለሁ አልኩኝ።
እጅህ ብድግ።
ስብሐት ስብሐት አሉ። አይ ጋሽ ስብሐት ገብረ እግዚአብሔር እሱ ፍንዳታ ነው ምን አውቆ ነው የጻፈው አሉ። ጋሽ ስብሐት እኮ ራሱ ለእኛ በእድሜ በጣም ከዛ በኋላ ግን የነገሩኝ ታሪክ wow ለካ እንደኛ ሰው ናቸው።
ትልቅ በደንብ አሳልፈዋል። ብዙዎቹ አሁን እንደሳቸው ያለ ሰው ብዙ ህይወት ያየ ሰው ነው። ከዛ በኋላ ወደ መጨረሻው ላይ ነው እንግዲህ ወደ ቤተ መንግስት የገቡት። ግን እሳቸው የተቀየሩ ሰው አይደሉም። ብዙ ጊዜ አይተህ ከሆነ interview ለጋዜጠኛም በጣም ቅርብ ናቸው። የመሰላቸውን ፓርላማ ላይ ራሱ መነጽራቸውን የሆነ ነገር ሆኖባቸው የቴክኒክ ብልሽት ነው ብለው የቀለዱ ሰው ናቸው በፓርላማ።
እኔ ከእሳቸው ጋር በነበረኝ ቆይታ ትንሽ ለየት ያለው ምንድን ነው፣ ፕሬዚዳንትነት አይጨንቅም ወይ አልኳቸው። ማለት በቃ ወርደው ማኪያቶ መጠጣት ወይ ምናምን እንዲህ ከሰዎች ጋር ምናምን አልኳቸው። ስላቸው አዎ ከዛ አንጻር ካየኸው ፕሬዚዳንት ስትሆን ወስነህ ነው። ለምሳሌ እኔ አንድ ሁለት ለማለት ብፈልግ ጓደኞቼንም አንድ ሁለት የሚባለውንም እኔ ወደዛ አልሄድም፣ ያ ነገር ወደ እኔ እንዲመጣ አደርጋለሁ አሉ።
ወደ ቤተ መንግስት እንዲመጣ
ፕሬዚዳንትነት በጣም ደስ ያለው ታዲያ ትንሽ ለየት ይላል።
በጣም።
በጣም በሚገርም ሁኔታ ታምራት የተባልከው ብዙ ከሞት በመትረፍ ነው።
አዎ።
እውነት?
እውነት ነው። አዎ።
እንኳን አተረፍ። በልጅነት
በልጅነት እኮ ነው፣ አሁን አይደለም። ከ3 ዓመት ይጀምራል። በ3 ዓመቴ እንግዲህ ድክ ድክ እያልኩኝ እናቴ አልነበረችም። ታላላቅ እህቶቼ ወጥ ሰርተው ያስቀምጣሉ።
ትኩስ።
ትኩስ እና ሽሮ ማለት ነው።
እሺ።
ከዛ አውርደው ከከሰሉ ላይ ቁጭ እንዳደረጉ እኔ ሄጄ ቁጭ እልበታለሁ። አንድ አትልም እሱን።
እሺ።
ከዛ ትንሽ እንግዲህ እሱ ምን እንደሚፈጥር ይታወቃል። በብዙ ነገር ይድናል።
እሺ።
ከዛ ደግሞ ትንሽ ከፍ ካልኩ በኋላ አንድ 5 ዓመት ከሆነ ግቢያችን ውስጥ ዛፍ አለ። እሱ ላይ ጅጓጅጎ ይጫወታለሁ ብዬ በጉልበት ሄጄ ጉቶ ላይ እወድቃለሁኝ። እሱም ከትምህርት ያስቀረኛል። ረጅም ጊዜ እቆያለሁኝ። ከዛ እንደገና ደግሞ እታመማለሁኝ እና almost የእሱ ህመም ረጅም ጊዜ ነው የወሰደው። Mother ከኔ ጋር ሆና ሆስፒታል ውስጥ ማለት ነው ረጅም ጊዜ almost ነገ ዛሬ ሞተ እየተባለ የሚጠበቅ አለ አይደለ? ልክ የሰፈር ውስጥ ጥሩምባ ሲነፋ በቃ decide አድርገዋል። አይ በቃ አረፈ ተገላገለ አይነት ነገር ማለት ነው። 10 ዓመት ላይ ሲሆን ግን የመጨረሻ ግቢያችን ውስጥ የሚረባ ከብቶች አሉ እና አንዷ ጊደር እሷ ልናጥባት ከወንድሜ ጋር ገመዷን እዚህ ወገቤ ላይ አስራለሁኝ።
እሺ።
ከዛ ከግቢያችን ጓሮ ሜዳ አለ እና እሷን እየጎተትኩኝ እሱ ውሃ እየቀዳ እኔ እሷን እየጎተትኩ ሲሄድ በሩ ክፍት ነበረ፣ ትወጣለች። ስትወጣ ትጥለኛለች። ከዛ ምን መጣብኝ ብላ ልነግርህ አልችልም። ከ100 ሜትር በላይ ይዛኝ ትሄዳለች።
ጎተተች።
አዎ። እና አላቅም ራሴን እና ደግሞ ገመዱን እንዳታመልጠኝ ብዬ ሁለት ጊዜ ስለነበር ያሰርኩት እየጠበቀ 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 ይመጣል እዚህ ላይ እና ሰዎች በብዙ ትግል ያስቆሟትና ከዛ በኋላ በገመድ ተደርጎ mother ትደርሳለች። እጇን እዚህ ውስጥ ከታ በስንት መከራ ምናምን ነገር ይቆረጣል። ከዛ ነፍስ እዘራለሁ ማለት ነው። በጣም የሚያስገርመው ያ የመጨረሻ ሄደው ከዛ በኋላ ሆስፒታል ሄጄ አላውቅም።
ኦ ይሄ በጣም ወጣልህ።
ከዛ ወጣልኝ። አሁን ከአለምነህ ዋሴ ጋር ያለፈው ኮቪድ ካንደፋደፈን ውጪ ሆስፒታል የሚወስድ ጉዳይ የለም።
እሱ እኮ ለብዙዎች የመጣ ነው።
አይ መጣ ነው።
ለዚህ ነው እኔ ሰፈር ላይ ስሰማ ሰፈር ውስጥ የልጅነት ስምህ ቅጽል ስምህ ሞትንቢ ነው።
ሞትንቢ። ይኸው አላየኸውም? ይህንን process ይኸው በአንደኛው መሄድ ነበረብኝ፣ ግን እግዚአብሔር ካልፈቀደ አይሆንም አይደለ? አሁን እንደውም የጎረቤት ሰዎች ሞትንቢ ይሉኛል፣ አንዳንዶቹ ደግሞ ተረፈ። ይሄ ሁሉ ተቀየረና ከዛ በኋላ ትምህርት ቤት ስገባ ታምራት።
ታምራት። በታምራት ነው የቆመው ነው።
Exactly.
ለታሜ ለታሜ ለታሜ። ያንተ ሰርግ እንደ ጋዜጠኛ አሁን ብዙ ጊዜ ጋዜጠኞች ዘጋቢ ናቸው። ያንተ ሰርግ ግን የተዘገበለት ነው።
አዎ፣ ያንተም እንደዛ እኮ ነው።
እግዚአብሔር የተመሰገነ ይሁን። ያንተን ለየት የሚያደርገው ግን አሉ የተባሉት አቀንቃኞች በአጠቃላይ መጥተው ቆመው ድረዋል።
አዎ።
እንደው እስቲ አሰላለፍ ነገር ማማ ነበሩ? ፎቶም አለ መሰለኝ። እስኪ በጣም እያየው ነበር አሰላለፉ ራሱ ፎቶ ላይ።
አዎ፣ ብዙ ሰዎች ነበሩ። እንግዲህ እነ ነዋይ ነበሩ፣ ነፍሱ ይማረው ታምራት ደስታ፣ ሚካኤል በላይነህ፣ እነ የዳዊት ጽጌ ባንድ ነበር ያለው። ቴዲ እንደውም ያቀነቀነው በዳዊት ጽጌ ባንድ አማካኝነት ነው። እና ብዙ ሰዎች ነበሩ፣ ታላላቅ ሰዎች ነበሩ። ነጋሽ ውብሸት ሁሉ ነበሩ እና የደመቀ ነበረ ሊባል ይችላል።
ስንት ዓመት?
አሁን ስንት ሆነ? 13 ሆነ።
እንኳን ለ13ኛ ዓመት የጋብቻ በዓል። ይሄ ሳክስፎን አነፋፍህ የውሸት አይመስልም።
አዎ እንግዲህ ምንድነው የውሸት አይመስልም። አዎ ብዙ ሰዎች እንደዛ ብለዋል። አየህ የጠራኋቸው ድምፃውያን ቢቀሩ
እኔ ያለሁ ለማለት
መዘጋጀት አለብህ። ደግነቱ አልቀሩም ሁሉም።
በዚህ 13 ዓመት ውስጥ እንዴት ነው ውጤትስ? ከልጅ አንጻር ውጤት የሚባለው?
አይ አንድ ልጅ አፍርተናል።
Wow ደስ ይላል።
የ12 ዓመት ልጅ አለን፣ ዳግማዊ ታምራት ይባላል።
ዳግማዊ ታምራት
እንደምታውቀው እንግዲህ
ከታምራት ደስታ ልጅ ጋር በስም
ዳግማዊ አዎ ያው አባቱን የሚመስል ልጅ ብዙ ጊዜ ዳግማዊ።
የታምራት ደስታ ልጅ ወደ ሙዚቃ የአባቱን ነገር የመከተል ነገር አለ። ያንተ ዳግማዊ እንዴት ነው?
I don't know ግን ምን አይነት art ምን አይነት interest አለው መሰለህ? አንደኛ ስዕል ይስላል፣ ሙዚቃ ቤት ውስጥ ይጫወታል፣ ፒያኖ ምናምን መጫወት ይችላል። አሁን ደግሞ ያው ዘመኑ እንደምታውቀው የዲጂታል ዘመን አይደለም እና ብዙ ጊዜ ማታ ማታ ከ artificial intelligence ጋር ጥያቄ ይጠይቃል፣ ይመልስለታል።
ኧረ ተው።
አዎ እዛ ይተከላል፣
Chat ያደርጋል፣
Chat ያደርጋል፣ ጥያቄ ይጠይቃል። እንደውም story ዎችን ለስዕል የሚሆኑትን story ዎች ጥያቄ ጠይቆ በሚነገረው ታሪክ መሰረት ስዕሎችን ይስላል።
በጣም የገረመኝ እኔ ቃለ መጠይቅ አንተ እንዳደረክልኝ እንጂ እኔ እንዳደረግኩልህ አላለቅም ነበር።
ይሄ ማለት ነው በጣም የሚያሳዝነው። እኔ ስንት ጊዜ ነው ያደረኩልህ?
ይሄ ፎቶ መቼ ነው?
ጥያቄ ረስተው ነው? ብሔራዊ ቲያትር እኮ ነው።
የተመስገን አፈወርቅ ፊልም ነው።
ፊልም ላይ አዎ። እና ይሄ እንደውም እዛ ስትጀምር ምንድነው እዛ ውጭ ያሉ ሰዎች እንትኑ ስላለ ይፈልጉታል እና እየዞርክ ነበር የምታናገረውና
ጠያቂው ሲጠየቅ አይነት ነገር ተጨዋወትን።
ተጫውተናል።
አይገርምም ግን
ስንት ዓመት አንድ ይሄ 2000 ገደማ መሰለኝ 99 ካንተ ፊልም በኋላ።
99 አዎ በጣም የሚገርም ነው። እዩት እስኪ እኔ አሁን እርጅና ያስታውቃል።
ያው ነህ ልትል ነው አይደል?
ይሄ ሚስጥሩ ግን ይነገረን ታሜ፣ በጣም ይገርማል ያንተ።
ይሄ ከእግዚአብሔር ጸጋ ጋር
ምንም አይነት ሱስ የለብህም?
ምንም።
አንድ ያስታውሳለሁ፣ ታዋቂ ሰዎች በካርቱን ፊልም ይገለጹ ነበር ከቃለ መጠይቃቸው።
ከቃለ መጠይቁ ጋር አዎ። እንግዲህ ቁም ነገር መጽሔትን ያኔ ስንጀምር ጀምሮ ማለት ነው ስንጀምር ጀምሮ story ያቸውን ከሰማን በኋላ ለዛ የሚሆን ታሪክ በካርቶን ስዕል እናስቀምጠዋለን። በጣም funny የሆነ ነገር ነው የምንሰራው።
ከፎቶ በላይ እንደውም ሰው እሱን ለማየት ነበረ። የጋሽ ጥላሁንን እስኪ የጋሽ ጥላሁን ላሳይ ለትውስታ እስኪ በካርቱን እስኪ ስለዚህ ካርቱን።
እስቲ ይሄ ጋሽ ጥላሁን ገሰሰ ካርቶን ስዕል እንዴት ነው የተሳለው? 96 ዓመተ ምህረት እንደምታውቀው እግሩን ተቆርጦ ደቡብ አፍሪካ መጣ። ከዛ ደግሞ በ97 መጨረሻ ላይ ደግሞ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ያገኘ እና ጥላሁን ገሰሰ በኢትዮጵያ የሙዚቃ ሕይወት ውስጥ ያለውን ቦታ እናውቃለን። ግን በሕይወት እያለ ቢደረግ ጥሩ ነው ብለን ያሰብነው ነገር ምንድነው? ሐውልት ሊቆምለት አደባባይ ሊሰየምለት ይገባል ብለን እናስባለን። እና እኛ እንደውም ቦታውን ሁሉ specific አድርገን አካባቢውን ስዕሉን አይተው ከሆነ ኤድና ሞል ፊት ለፊት የሚገኝ አንድ አደባባይ አለ አይደል?
እሱ ላይ
ለጥላሁን እሱ ነው የሚገባው ብለን ያስቀመጥነው በካርቶን ስዕል።
በካርቱን ይሄ በጣም ደስ ይላል መወሰኑ።
ያ አሁን ድረስ እንግዲህ አላገኘም ጥላሁን። መጀመሪያ ያው ልክ እንደሞተ የአራተኛ ክፍለ ጦር መሄጃው ጋር በባቡር ስራ ፈረሰ።
በባቡር ስራ
አሁን ደግሞ ቅርብ ጊዜ ደግሞ ልክ ሸራተን ፊት ለፊት ላይ ያለው የጣይቱ አደባባይ በላይ ያለው ተሰጥቶት ነበረ። እሱም በመንገድ ስራ ፈረሰ።
ስለዚህ
ስለዚህ ይሄ ካርቶን ስዕል አሁን ሐውልት ያለው ማለት ነው።
በጣም እና የኔንም ካርቱን አሁን ነው ያየሁት።
ያንተ ታስታውሰዋለህ? የሆነ ሰርግ እኮ ነው። ምንድን ነው ይሄ ሰርግ?
አላውቀውም።
ረስተዋል። የዚህ አንተ ካርቶን ስዕል ላይ ለሰርግ ነው የቆምከው። ከኋላ የሚታዩ ሰዎች አሉ። የቀድሞ የፍልስጤም ፕሬዚዳንት ያሲር አራፋት እና ያው ከተናገርከው ውስጥ ተነስተን ይሄን የሰራ ነው። ምንድነው የዛን ጊዜ የቴዲ አፍሮ ኢየሩሳሌም የሚል አንድ ዘፈን እየተሰራ ነበረ እና ስለሱ ታወራኝ ነበረ እና ሰርግህ ላይ እነማ ቢገኙ የሚል ጥያቄ ነበረ እና ለየት ያለ ነገር እንዲሁም በመፈለግ እነ ያሲር አራፋት ላይ አይነት ሰዎች ቢገኙልኝ የሚል ነገር አንስተ ነበረ። ከኋላ ቆመው ይታያሉ፣ ግን እዛ ጋር ደግሞ እግር ስር ጫማ ይታያል። ማነች ሙሽራዋ ታስታውሳለህ? እሷ ስለማናቃት ጫማው ብቻ ነው የተሳለው፣ ግን አንተ እንደ ሙሽራ ይኸው ቆመህ ትታያለህ። ከኋላ አጃቢዎች ሁሉ እነ ያሲር አራፋት ይታያሉ።
በጣም በሚገርም ሁኔታ ተመኘው ተመኘው እሳቸው ጠበቁኝ ያሲር አራፋት እና ካው ከዚያ በሞት ተለዩ።
ገባ ሞቱ። እንዲህ ከሆነ ብሄድ ይሻለኛል አሉ።
አዎ፣ ቢያዩ አላገባም። ከዛ እሳቸውም የእድሜ ጉዳይ መጣ ሞቱ። ያው ዱላ ይዤ እኔ ያገባው ያው ምኞቴ ባይሳካም።
እውነተኛው ሰርግ ላይ ግን ከዛ የጋበዝከው ሰው የለም ነው የመጣ ሰው አለ።
ከዛ በቃ በሀሳብ ደረጃ ብዙ ሀሳብ ነበር፣ አልተሳካም፣ ትቼዋለሁ። በጊዜው በጣም አደንቃቸው ነበረ።
አዎ፣
ደስ የሚሉ በተለይ ለህዝባቸው አዎ የሚገርሙ እንደውም የፍልስጤም ህዝብ በእሳቸው ደረጃ የሚወክለው መሪ ከእሳቸው በኋላ ያገኘ አይመስለኝም።
ለህዝባቸው በጣም በጣም ያደርጉ ነበረ። የለም የለም፣ እሳቸውን የማያውቅ ሰው እኮ የለም እኮ አይተህ ከሆነ ከነዛ አለባበሳቸው፣ ሁነታቸው ሁሉ መጨረሻ ሞተዋል ብሎ ለመቀበል ብዙዎቹ ተቸግረው ነበረ። ግን
እስኪ ወደ አሁኑ ወዳገናኘን ጉዳይ በጣም ደስ ይላል። 0 ዓመት የስራ ልምድና ሌሎች ወጎች ለዚህ በቃ። ስንት ሺህ ታተመ ማለት ነው?
አሁን 3000 ደርሷል። ነገ ምርቃቱ ይከናወናል።
Wow
ቀሪው እንግዲህ ደግሞ ይሄንን እያሰራጨን ቀሪው ይደርሳል ብለን እናስባለን። 5000 ኮፒ ማለት ነው የምናደርገው።
wow! ብዙ ጊዜ ደስ ደስ የሚሉ የስነ ጽሁፍ ስራዎች ተጽፈው ቁጭ ብለዋል በህትመት ገንዘብ እጦት።
አዎ
ይሄ ማሳያ ነው የሚመስለኝ።
of course። አዎ ምንድነው ትብብር መንፈስን ማሳየት በጣም ጠቃሚ ነው። የሚችሉ ሰዎች አሉ። አሁን ትልቁ ነገር ምንድነው ገንዘብ ያላቸው ሰዎች አሉ፣ ስራው ደግሞ ያላቸው ሰዎች አሉ። ሁለቱን እንዴት አድርገን እናገናኝ ነው። በዚህ case ግን አሁን አንዳንድ ሰዎች እዚህ social media ው ላይ አንዳንድ አስተያየት ሲሰጡ እመለከታለሁ። እኔ እውነቱን ለመናገር ገንዘብ ማሳተሚያ ቸግሮኝ አይደለም ይህንን ነገር ወደ ማህበራዊ ሚዲያ ይዤ የመጣሁት። ከቴዲ ጋር እንደውም በደንብ አውርተንበታል።
ሁሉም የራሱን የሆነ አስተዋጽኦ እንዲያደርግ ስለፈለጋችሁ።
ያው solidarity አጋርነትን የምታሳይበትን መድረክ ለመፈለግ ነው እንጂ የዚህ የ3000 ኮፒ ማሳተሚያ ገንዘብ አለ። አንደኛ መጽሐፍ መጻፍ ከባድ ስራ ነው፣ ፈጠራው ማለት ነው። ሁለተኛው ከባድ ስራ ደግሞ ማሳተም ነው። ከዛ ሶስተኛው ከባድ ስራ ማሰራጨት ነው። ምናልባት አሁን ማሰራጨት መጽሐፍን ከሁሉም ነገር በላይ ከባድ ሳይሆን አይቀርም። ለምን ታትሞ ተቀምጧል። አሁን አንዳንድ ጊዜ ይሄ አሁን ቁም ነገር መጽሔት ላይ መጽሐፍ የሚያሳትሙ ሰዎችን ማስታወቂያ በነፃ ነው የማወጣው። የዛሬ 8 ዓመት can you imagine የወጣ የግጥም መጽሐፍ አሁንም መደርደሪያ ላይ አለ እና የምናሰራጭበት መንገድ ያስፈልጋል። አሁን ይሄ በጣም የተለየ የሚያደርገው ታትሟል አይደለ?
አዎ በጣም ደስ ይላል።
ተሸጦ አልቋል። ስለዚህ የገዙ ሰዎች ደግሞ አስበውበት ገንዘባቸውን አውጥተው ስለገዙት የመነበብ እድሉ ሰፊ ነው። አንዱ እሱ ነው። ሁለተኛ እነሱ እንኳን ባያነቡት ለሰው ስጥልኝ የሚሉ ሰዎች አሉ።
ገዝተው ለ library ዎች
ማንበብ ደግሞ የሚፈልጉ ሰዎች ገንዘቡ ደግሞ የሌላቸው ሰዎች አሉ። ስለዚህ ለእነሱ ሁሉ እድል ይፈጥራል እና ይሄ የማገናኘቱ ስራ መተባበሩ፣ solidarity ማሳየት፣ አጋርነትን ትንሽ ትንሽ በማድረግ ብዙ ነገሮችን መቅረፍ እንችላለን የሚለውን የሚያሳይ ይመስለኛል። ይሄ
Wow በጣም ደስ ይላል። እውነቱን ለመናገር 0 ዓመት የስራ ልምድና ሌሎች ወጎች እንግዲህ አዟሪ ላይ አናየውም ማለት ነው አይደል?
እንግዲህ ከ3000 በኋላ የሚኖረውን ነገር እናያለን።
ተጨማሪ ህትመት ካለ
ተጨማሪ ህትመት ሊኖር I think ይችላል ብዬ አስባለሁኝ። ይሄኛው ግን የታተመው ለእነሱ ነው፣ ግን ቀሪዎችም አሉ። አሁን ነገ በሚኖረን ፕሮግራም ላይ ዋናዎቹ ሰዎች አስቀድመው ቅድመ ግዢውን ከፈጸሙ ሰዎች በተጨማሪ የተወሰኑ ኮፒዎችን አንዳንድ መጽሐፍ ለሚፈልጉ ሰዎች minimum እኛ 4 መጽሐፍ እንዲገዙ ነው ዘመቻውን አድርገን የነበረው። እሱ ተሳክቷል። አሁን አንዳንድ መጽሐፍ ለሚፈልጉ ሰዎች የነገው ፕሮግራም ላይ ደግሞ እናደርጋለን ማለት ነው።
Wow። እንግዲህ ላለፉት ከ20 ዓመት በላይ በኢትዮጵያ የፕሬስ ስራዎች ውስጥ የራሱን አስተዋጽኦ ያደረገ ነው ታሜ። በጋዜጠኝነት ህይወቱ ብዙ ውጣ ውረድ አልፏል።
አዎ
መቼም ከፍታና ዝቅታ አለው።
አዴ የታወቀ ነው። በተለይ ህትመት ላይ እንደምታውቀው የህትመት ስራ በጣም ከባዱ ነገር እንደሌላው ሚዲያ አይደለም።
አዎ
ህትመት በጣም ብዙ የሚያደክም ነገር አለው እና እሱን ሁሉ ስንሰራ ነው የቆየ ነው። እኛ እንደ editor ብቻ ሳይሆን እንደ አከፋፋይ ሁሉ ሆነን እንደ ህትመት ተከታታይ ሆነን ማታ እያደርን ሁሉ የሰራንበት ነገር ነው። ግን ትልቁ ነገር ምንድነው? የህትመት ስራ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። አዎ ስለሚባል የፈለግከውን ነገር የዛሬ 20 ዓመት የሰራነውን አሁን ያንተን interview ማምጣት እችላለሁኝ። አሁን ብዙ የኪነ ጥበብ ሰዎችን interview አድርገናል እና አንዳንዶቹ አሁን በህይወት ሲያልፉ ታሪካቸው እዚህ አለ።
አዎ
በቀላሉ ብድግ አድርገህ አገላብጠህ ታሪካቸውን ለመስራት ትችላለህ እና ተሰንዷል።
ተሰንዷል።
አዎ ይሄ ትልቅ ነገር ነውና አሁን የኪነ ጥበብ ሰው ታሪኩ ይገኛል ማለት ነው ቁም ነገር መጽሔት ላይ እና ብዙዎቹ የራሳቸውን ታሪክ በዚህ መጽሔት ላይ ተጠቅመዋል። አሁን እዚህ መጽሔት መጽሐፉም ላይ ደግሞ የተጠቀምኳቸው ነገሮች መጽሔት ላይ እንደምታውቀው በየወሩ በየ15 ቀኑ አንዳንድ article እንጽፋለን። ከነዛ ውስጥ የተመረጡ ስራዎች ናቸው። እኔ ብቻ ሳይሆን በነገራችን ላይ ከ12 በላይ ሰዎች የቁም ነገር መጽሔት ላይ ሲሰሩ የነበረውን ጽሁፍ መጽሐፍ አድርገውታል።
Wow!
ሁሉም መጽሔት የሌለው ሰው በአንድ መጽሐፍ ላይ ሊያገኝ ይችላል እና በየጊዜው መጽሐፍ ይጠቅማል። የራስን ታሪክ የምታዳብርበት እድል ይፈጥራል።
እውነቱን ለመናገር ብዙዎች በዚህ ሙያ ውስጥ መጥተው በተለያዩ አጋጣሚዎች የመንጠባጠብ ነገር አለ።
በጣም።
አንተ ግን በጽናት ይህን ያህል ዓመት ታግለህ እስካሁን ስላለህና አሁንም ስለምትቀጥል በዚህ አጋጣሚ ታሜ አለማድነቅ አይቻልም።
አይቻልም።
0 ዓመት የስራ ልምድ በታላቅ ድምቀት ነገ ይመረቃል። ታሜ እንግዲህ ወደ ሚዲያውም ወደ ኤፍኤሙም በመምጣት በአሐዱ ኤፍኤም ተወዳጅ የሆነ ፕሮግራም እየሰራ ነው። አድምጡለት። ቁም ነገር በኦንላይን እና በመጽሔትም አለች፣ እየገዛችሁ ተደሰቱበት። እዚህ ላላችሁ በአጠቃላይ ሰይፉ ኢቢኤስ የ10,000 ብር መጽሐፍ ስለገዛ እዚህ ላላችሁ በአጠቃላይ 0 እንግዲህ ዓመት የስራ ልምድ ተሰጥቷችኋል ማለት ነው። እንኳን ደስ አላችሁ እዚህ ላላችሁ። 0 ዓመት የስራ ልምድ ርዕሱ ግን ያው ይታወቃል። በ0 ዓመት የስራ ልምድ ማንም አይቀጥርህም።
አይቀጥርህም። አይ ማለት የ0 ዓመት የስራ ልምድ ምንድን ነው? አንተ እንዴት ነው የምትረዳው? ማለት ስራ ልምድ የሌላቸው ሰዎች አሉ። እንደገና ደግሞ 0 ዓመት የስራ ልምድ የሚባል አለ።
አዎ፣ ምንም የስራ ልምድ የሌለው ለማለት ነው።
አይደለም። የ0 ዓመት የስራ ልምድ ምንም ስራ ልምድ የሌለው ሰውማ ስራ ልምድ የለውም።
የስራ ልምድ የለውም።
የለውም። 0 ዓመት አልሰራም።
ምናልባት ሲጋነን።
አይደለም። ለምሳሌ አሁን እዚህ ካሉ ልጆች አንዱን አምጥተህ እዚህ ታስቀምጥ እና እኔን interview ቢያደርገኝ የስንት ጊዜ የስራ ልምድ አለው ልጁ?
የምንም ዓመት የስራ ልምድ።
የአንድ ቀን እኔን የሚያናገረኝ right now የሚያናገረኝ ከሆነ የአንድ ቀን አለው።
አንድ ቀን አዎ።
ከደገመ እያለ እያለ ይሄዳል። አንተ ላይ ይደርሳል ማለት ነው። 13 15 ዓመት ይደርሳል ማለት ነው።
አዎ።
ምንም ከሌለውስ?
ምንም አዎ፣ ምንም የለውም።
ምንም ካላናገረ ምንም የለውም። 0 ዓመት የለውም።
አዎ።
አይደለ?
አዎ።
ግን ደግሞ 0 ዓመት ደግሞ የስራ ልምድ ያላቸው ሰዎች አሉ። እነማን ናቸው ነው?
እነማን ናቸው?
እነማን ናቸው የሚለው እንግዲህ መጽሐፍ ውስጥ ነው የሚገኘው። ግን አሁን ለማብራራት እቸገራለሁ። ግን 0 ዓመት የስራ ልምድ ያላቸው በጣም ብዙ ሰዎች አሉ።
ታሜ 0 ዓመት የስራ ልምድና ሌሎች ወጎች ላይ ገና እንደጀመረ ምን የሚላየው መሰለ? ማስታወሻነቱ ለውድ እናቴ እሙሀይ ወለተ ትንሳኤ። በፎቶ ላይ ያሉት እሳቸው ናቸው።
እሳቸው ናቸው።
አዎ፣ አንቱ ነው እንዲህ የምትላቸው?
ያው ምንኩስና ስለሆነ አንቱ በሉ እየተባለ ነው። እና ግን ያው እናቴ እናት ነች።
Wow። በዓለማዊ ስማቸው ደግሞ ወይዘሮ በለጡ።
ወይዘሮ በለጡ።
Wow፣ ትወዳቸዋለህ?
ኦ በጣም ብዙ story አላት። የሚገርም ቅድም የነገርኩህ የልጅነት ታሪክ አለ አይደለም?
አዎ።
ከዛ ሁሉ ከጥጃው ከምናምን ሁሉ አብራ የነበረች እናት ነች። እና እሱ ሁሉ አልፎ graduate ሳደርግ አብራኛለች፣ ሳገባ አብራኛለች። እና በጣም የሚያስገርምህ ታሪክ ምንድን ነው? የአዲስ አበባ ዩኒቨርሲቲ የድህረ ምረቃ ማስተርስ ዲግሪ የምወስድበት ቀን የምረቃው ቀን አባቴ ታሞ ነበረ እና ሆስፒታል አስገብተነው ነበረ።
እሺ።
እና የዛ ለታ ነው የሞተው።
ኦ።
የዛ ለታ። እና ምንድነው ጠዋት እኔ ያላወቅኩኝም ጠዋት ተነስቼ አዲስ አበባ ዩኒቨርሲቲ እሄዳለሁኝ ጋዋኔን ለብሼ ያው ceremony ነበረ፣ ተመረኩኝ።
ለምርቃት። አዎ።
ከዛ ስወጣ ከዛ ቤት ሁሉ everything ሰላም ነው። ጓደኞቼ ይመጣሉ፣ ሙዚቃ ይከፈታል፣ ጭፈራ ይደረጋል፣ ሁሉ ነገር ይደረጋል።
ይጨፈራል። አዎ።
እና ቀኑ ካለቀ በኋላ በሚቀጥለው ቀን ጠዋት በጠዋት ማለት ነው ተነስ ትለኛለች ማለት ነው mother። ይሄና የእሷ መኝታ ቤት እንደዚህ ጎረቤት ጎን ለጎን ነው እና ተነስ ትለኛለች። እኔ ሀሳቤ ምንድነው ቀን እንግዲህ graduation ያለው ከመጣሁም በኋላ ጠይቄያለሁ። Father እንዴት ነው ምናምን ነገር እላለሁ። አይ ሰላም ነው ምናምን ችግር የለም ምናምን ነገር እያሉኝ ነበር። እና ከመጣሁ ጠዋት ታስነሳኛለች። ጠዋት እቅዴ ምንድነው ሆስፒታል መሄድና father ማየት። ትናንትና ተመርቄ ነበረ።
ኦ።
ከዛ እሷ ሁለት ሶስት ጊዜ መጣ በል ተነስ እንግዲህ ሰዎች ሲመጡ ነው ምናምን ነገር ትለኛለች። ምንም ግምት የለኝም፣ ምንም አይምሮ ውስጥ የለም እንደዚህ አይነት ነገር ይሆናል ብዬ።
እንኳን ደስ አለ የሚሉ ሰዎች እንደመጡ ነው አንተ።
አዎ እንደዛ ነበር የማስበው። ከዛ እንግዲህ እቅድ ነበራቸው የዘመዶች መጥተው ማልቀስ ሲጀምሩ ደነገጥኩኝ።
መቼም በደስታ ቀን ለቅሶ የለም ብለህ ገመትክ ግን?
አዎ ከዛ ስል በቃ አይደለም ምንም አልገመትኩኝም። በጣም የሚያስገርም መሰለ እንግዲህ ለቅሶ ሆነ፣ father መሞቱን አወቅኩኝ። በቃ ያው ማንኛውም የሚደረገው ነገር ተደረገ። ልክ በ40ኛው ቀን ከመድረሱ በፊት ያው እንደተለመደው የሀዘን ካርድ አዘጋጃለሁኝ።
ግጥም።
አዎ የሀዘን ካርድ አዘጋጅቼ የህይወት ታሪኩን የ father ን አዘጋጅቼ mother ን confirm ለማድረግ የሰራው እዛ አይደለም እዚህ አይደለም እላለሁ። እንግዲህ ረጅም ጊዜ እሱ የሰራው የከባድ መኪና ሾፌር ነው እና ቀኑ መጋቢ ማን ነው ነሐሴ 27 ነው እኔ የተመረኩት።
እሺ። የሞቱበት። አዎ እሺ
ስለዚህ እኔ ነሐሴ 28 ብዬ ጽፌያለሁ።
ብለህ ጻፍከው።
ከዛ ቀኑ እንደዚህ ነው አለችኝ። አልገባኝም እና የዛን ዕለት ነው ስላት አዎ፣ ጠዋት አንተ ወደ ዩኒቨርሲቲ ስትሄድ ስልክ ተደውሏል ከሆስፒታል። እንግዲህ አስብ፣ 40 ዓመት በላይ አብራው የኖረችውን ሰው፣ የስምንት ልጆች አባቷ የወንድሞቼ እዛ እንደዛ ሆኖ ቀኑ ሙሉ ግን እኔን ለማስደሰት ብላ ያን ነገር ስታደርግ ነበረ።
ደስታ ቀን ስለሆነ።
አዎ፣ እሱን ላለማበላሸት እንግዲህ እንደዚህ አይነት እናቶች አሉ። አብረው ረጅም ዓመት አብረው የኖሯቸው ሰው እንደዚህ አይነት ነገር ደርሶበታል። ወይ ራስ ደግሞ እንደገና የልጃቸውን ደስታ ደግሞ እንዳይጠፋ ለማድረግ ደግሞ እንደዚህ ያደረገች እናት ነች እና ትልቅ መስዋዕትነት ነው እንደዚህ አይነት ነገር።
እውነቱን ለመናገር የኢትዮጵያ እናቶች በአጠቃላይ በታሜ እናት ሟይ ይወከላሉ። እውነቱን ለመናገር በጣም ደስ ይላል።
በጣም ትልቅ ነገር ነው እና መታሰቢያነቱ ይህንን ለእሷ ያደረኩት ለዚህ ነው።
ግጥሙ በጣም መስጦኛል።
አዎ።
የተባባሪ ፕሮፌሰር ተስፋዬ ገሰሰ ግጥም ነው።
አዎ።
በጣም ልበለው አይደል? ትውል ጀመር ከቤት ሄደ እያመማት፣ ጸጉሮቿ ሸበቱ ዕድሜ ተጫጫናት፣ ጉልበቷም ደከሙ ጭምድድ አለ ፊቷ፣ ብቻ አልተቀየረም የእናትዬ አንጀቷ።
ይሄ ማለት ነው።
እናትህን የወከልከው በዚህ ግጥም ነው።
ያ በቃ በዚህ ነው ሁሉ ነገር ይቀየራል።
በጣም ደስ ይላል።
አዎ፣ የእናት አንጀት ግን ሊቀየር አይችልም። እግዚአብሔር ረድቷት እሷ ደግሞ ከዛ በኋላ እንግዲህ ሁሉ መስዋዕትነት የከፈለች እናት ነች። ምንም ለእናትህ ብታደርግ ብዙ የሚያረካህ ነገር የለም አይደለ?
የለም።
የለም። ግን እንደው በጣም በእድሜዋ ስትመኘው የነበረውን ኢየሩሳሌም ሄዳ ማየት ትፈልግ ነበረ።
አሳካ።
አብረን ሄደን አዎ አይተን መምጣት ችለናል።
እዴ በጣም ይሄ ደስ ይላል።
ነገር ነው ያ
የብዙ ወላጆች በተለይ በክርስትና እምነት ላይ ካሉ ኢየሩሳሌምን ማየት በቃ ህልም ነው።
ህልም ነው። አዎ፣ ትልቅ ህልም ነው እና አዎ፣ እና ምናልባት እድሜዋንም የቀጠለው ይሄ ሊሆን ይችላል።
በቃ አሳክተሃል። የምርቃት ሁለት ይኖራሉ።
ይኖራሉ ተብሎ ይጠበቃል።
አዎ።
ትንሽ አሁን አመም አድርጓታል፣ ግን ከዚህ ትልቅ መድረክ ትቀራለች ተብሎ አይታሰብም።
Wow፣ ደስ ይላል በጣም።
ያ።
0 ዓመት የስራ ልምድና ሌሎች ወጎች የታሜ መጽሐፍ ነው። በነገራችን ላይ የታሜን ነገር ሳነሳ እውነት ውሸት ፊልም ሰርተሃል?
አዎ፣ እንግዲህ በጣም የሚያሳዝነው አንተ ብዙ ፊልም የሰሩ ሰዎችን ስታናገር ነበረ።
እንደ actor አላየኸኝም።
አዎ፣ በጣም የሚያሳዝነው እሱ ነው። አንተ ብቻ ሳትሆን በጣም የሚገርመኝ መንገድ ላይ እኔ ሰዎች ያስፈርሙኛል ብዬ ነበር።
ብዙ ሰው ታሜ ሲባል እኔ በፊልም እኔ አስቤህም አላውቅም።
አዎ።
ግን አንተን የሚያውቅ ሰው ቃለ መጠይቅ አንተ ጋር አለው እንዲህ አለኝ። አዎ አልኩት። አንድ ፊልም እስኪ ቀንጬ ባሳየው አለኝ።
በነገራችን ላይ ከአንድ ደቂቃ በታች ፊልም የሰራ ሰው ፊልም ሰራ ይባላል አይባልም?
እንዴ ፌስታል ይዘው ልብ ብትል ራሱ አለህበት።
እንግዲህ በጣም ታዋቂ አርቲስት ነኝ ማለት ነው።
እስኪ
ይሄ ፊልም የሰራው ያልተነካ የተሰኘው የፍሬህይወት መለሰ ፊልም የመጀመሪያ ፊልሜን ራሱ ከነማን ጋር ነው የሰራው ብትለኝ ከነ አረጋዊን አሰፋ፣ ነፍሷ ይማራት፣ ህይወት ያበበ ነች በዚህ በኩል ያለችው፣ እነ ማህደር አሰፋ ሁሉ አሉበት።
አዎ ኦሮሮ
ነገሩ ከጋዜጠኝነት ህይወት ጋር የተያያዘ ነገር አለው።
በዛው ደግሞ ስታይህ
ከዛ ለምን አትሰራውም አለኝ። አሃ እችላለሁ እንዴ አልኳት።
ኧረ
ምን ችግር አለው? አሁን እነግርሃለሁ ከሀረግ ጋር ነው የምታወራው እንደዚህ እንደዚህ አለች። ከዛ ሀረግና ህይወቴ ናቸው እዚያ ያሉት። 30 ሰከንድ ማለት ነው።
እስኪ አይተህ እስኪ ይህችን ሰከንድ ማትሞላ ጉዳይ አይተናት እንመለስ።
እኔ ኢትዮጵያዊ ነኝ። አቶ አብርሃም ባይልካችሁም ይህን ማስታወቂያ በመጽሔታችን ላይ በነፃ የማውጣት ኃላፊነት አለብን። ምክንያቱም መጽሔታችን የህዝብ አገልጋይ ስለሆነች እንዲህ አይነት ነገሮችን እናወጣለን። እሺ፣ በነገራችን ላይ ጥሩ ውጤት እንድታገኙ እንዲህ አይነት ነገሮችን በጋዜጣና መጽሔት ላይ ብቻ ሳይሆን በሬዲዮ እና በቴሌቪዥን የምታስተዋውቁበት እድል ቢኖር ጥሩ ነው። በራሪ ወረቀቶችን ብታሳትሙ ውጤት ልታገኙ ትችላላችሁ ብዬ አስባለሁ።
እናደርገዋለን። እናመሰግናለን በጣም።
እሺ።
እግዚአብሔር ይስጥልን።
Wow፣ ታምራት ኃይሉ እንደ ታምራት ኃይሉ ምንም ገጸ ባህሪ
ይሄው ነው። አሁን ይህችን ሰርቼ መንገድ ላይ ሁሉ ሰው ያስፈርመኛል ብዬ እጠብቃለሁ። ፊርማ የለም ምን የለም የለም።
ከዛ በኋላ አልሰራህም።
አዎ
ይሄ ፎቶ የት እንደነበር ግልጽ አይደለም፣ ግን አንተን አቅፌ ከታማኝ ጋር አሜሪካን
የሆነ ቦታ ያ ታማኝ ቤት
አው
ታማኝ ቤት የዛሬ 2 ዓመት ነበረ። ያው ወደ አሜሪካ ብቅ ያሉ ሰዎች ታማኝ ቤት ጎራ ሳይሉ አይመለሱም እና እዛ የተገናኘንበት ነው።
እውነት ነው።
ጠንክር ይታያል።
ጠንክር፣ በእናታችሁ አንዴ close up ጠንክር። የቶቶት ባለቤት ነው ጠንክር።
የቶቶት ባለቤት።
አዎ። እና አሜሪካን የሄደው ለመጀመሪያ ጊዜ ነው።
አዎ፣ አብረን ሄድ ነው እኮ አንድ አውሮፕላን ላይ የተሳፈርነው።
አዎ።
እኔ ንዋይ ደበበና እሱ አንድ ላይ ነው የሄድነው።
ከገባ በኋላ እኔ እዛ ስለነበርኩኝ በአጋጣሚ የመጀመሪያ ቀኑ ላይ ነው በቃ downtown ኑ ምናምን አሳየ ነው ማለት ነው። እና እንዲህ ብሎ አቀርቅሮ ያው ሲናገር ጉራግኛዋ አለች ትመጣለች እና እኔ የምልህ ሰይፉ አለኝ ከነዚህ ጋር ነበር የተጣላ ነው አለኝ።
አዎ ከአሜሪካኖቹ።
አዎ፣ ከእነዚህ ጋር ነው የተጣላ ነው። አቤት አቤት ድፍረታችን፣ አቤት ልባችን። እኔም ብልህ ግን አለ ይቅርታ ግን ጠየቅናቸው አለ። አዎ በደንብ ግን ጠየቅናቸው።
አሁንም አሳየኝ መንገዱን ሄጄ ልጠይቅ።
ኧረ በግል እኔ በለው እኛ እኮ ደፋሮች ነን አቤት አለ። በኋላ ላይ ግን ትዝ አለው አቤት ምንስ ቢሆኑ ግን ከኛ አይበልጡም እኮ እንትኑን ሲያይ ነው። አንድ ሐውልት የለም እንደ አክሱም
አዎ የዋሽንግተን ዲሲ
ዋሽንግተን ያለው እነዚህ ሰዎች ግን የተወሰነ ሌብነት ነገር አላቸው እንዲህ አለ።
የአክሱምን
አዎ ብዙ ነገር ከኛ ደግሞ የወሰዱት። ኧረ በቃ የፈለገ ነገር ይምጣ ከኛ እንኳን አይበልጡም አለ። እንደገና ደግሞ ለጠንክር ጠንክር እንግዳ ይሆናል በቅርብ ቀን። ታሜ ከጋሽ ጥሌ ጋር የፎቶ ታስታውሰዋለህ?
የኢትዮጵያ ሚሊኒየም ጊዜ ልደቱን ቤት ያከበርንበት ጊዜ
እዚህ ሶፋ ላይ እኔም ፎቶ አለኝ ከጋሽ ጥላሁን ጋር።
አለ። የኢትዮጵያ ሚሊኒየም ሲከበር ሊረሳ የማይገባው ሰው ተረስቶ ነበር እና ከውጭ ሀገር ሁሉ ብዙ ድምፃውያን ተጠርተው እነ ማመድ ወርዲ ሁሉ መጥተው ሲዘፍኑ ጥላሁን ገሰሰን ማስታወስ አልተቻለም ነበር እና ትንሽ discourage ሆኖ ነበረ።
አዎ ከሱዳን አዎ
ልክ የኢትዮጵያ ሚሊኒየም በተከበረ በ17ኛው ቀን አይደለ ልደቱ መስከረም 17 17 እና እሱ ምክንያት በማድረግ ነው ልደቱን ቤት ውስጥ ለማክበር ቤቱ ሄደን ነበረ እና ቤት ውስጥ ብቻውን ነበረ የነበረው በወቅቱ።
መስከረም 17። አዎ አዎ ሮማን
እኔ ወይዘሮ ሮማን ጋር ደውዬላት፣ አዎ ከዛ አግኘዋለችኝ። ስነግረው okay ችግር የለም እናከብረዋለን ምናምን ነገር አለ። ከዛ በማግስቱ ተዘጋጅተን ሄድን ማለት ነው።
አዎ
እና እንግዲህ ጥላሁን ከዛ በፊት ረጅም ጊዜ መድረክ ላይ አልነበረም። እኛ የዛለታ ነፍሱ ይማረውና ዳዊት ፍሬው ኃይሉ በዛች ክላርኔቱ ያቺ የመጀመሪያ አገር ፍቅር
ኢትዮጵያ ሀገር
የጥላሁን ገሰሰ የመጀመሪያ ዘፈን አገር ፍቅር የተጫወተው ማለት ነው።
አዎ አስታውሳለሁ።
እሱን እያልን እያጨበጨበ ስንገባ እሱ እንደዚህ እዚህ ሶፋ ላይ ነበር ያለው እና ድምፁን ለቀቀው።
አዎ በቃ
ጥላ ከለላዬ ኢትዮጵያ ሀገሬ አንቺ ብትኖሪ ነው እኔ በከበሬ ጥላ ከለላዬ ኢትዮጵያ ሀገሬ አንቺ ብትኖሪ ነው እኔ በከበሬ።
surprise ልናደርገው ገብተን surprise አደረግን።
አዎ surprise አደረገን። ያ ሁሉ አርቲስት ባለበት ዘፈኑን አስነካው። ቁጭ ባለበት ድምፁ የተቀየረ ነገር የለው ምን የለው።
ያ ሁሉ ድምፃዊ ደግሞ አለ።
ያ ሁሉ ድምፃ ያለ ከዛ ትንሽ ሞቅ ሞቅ አለ። በኋላ ላይ ደግሞ ያው ወተን ዳመራው ነበረ ሞቅ ሞቅ አድርገነዋል።
አዎ
እዚህ ላይ ስትጨፍር ትታያለህ።
እኔ ያን ዕለት ነው የገባኝ በዘፈን አንደኛ ጥላሁን ገሰሰ ለምን እንደሚባል ያን ዕለት።
አዎ የዛ ዕለት የነበረው ነገር አዎ ጥላሁን ዝግጅት አይፈልግም ምን አይፈልግም ቁጭ ባለበት
አዎ በጣም ምን በቃ ከአንዳንድ አዎ እና ያ ሁሉ ድምፃዊ ገርሞት ያየው ነበር። እኔ የማስታውሰው እሱ ነው።
አዎ ያልተጠበቀ ነው። ያው ሰው ትንሽ በነበረው ሁኔታ discourage ሆኗል ነበር የሚያስበው። እሱ ግን ድምፁ ደግሞ የተቀየረ ነገር የለውም።
አይደለም አድማጩና መደበኛውን አድናቂ ይቅርና የኪነ ጥበብን ሰው ራሱ የሚያስገርም አይነት ሰው ነው። Wow ጥሌ በጣም ደስ ይላል አለ። ለስንብት ምስጋና ካለ?
ምስጋና እንግዲህ አጠቃላይ በዚህ ዘመቻ ላይ ለተሳተፉ በሙሉ አንተን ጨምሮ ሁላችሁንም አመሰግናለሁ። ለእያንዳንዱ ነገ እንግዲህ በግሮቭ ጋርደን ወክ ከ11 ሰዓት ጀምሮ የመጽሐፍ ምርቃት ይከናወናል። እዛ ላይ የተለያዩ አርቲስቶች እና ጋዜጠኞች ከመጽሐፉ እየቀነጨቡ ያነባሉ። ስለዚህ ለሁሉም ትልቅ ምስጋና ነው ያለኝ ከትንሽ ጀምሮ እስከ ትልቅ ድረስ። በተለይ የሚዲያ ሰዎች ጋዜጠኞችን እጅግ አድርጌ አመሰግናለሁ። የጋዜጠኞች ትብብር፣ አጋርነት በጣም የሚያስገርም ነውና ከ1,000 ብር ጀምሮ እስከ 100,000 ብር መጽሐፍ የገዙ ሰዎች አሉ። ለሁሉም ትልቅ ምስጋና ነው የማቀርበው።
ያው እንግዲህ ታሜ እንግዲህ ስለሆነ ከልብ አመሰግናለሁ። ወደፊትም በሌላ ስራ ደግሞ እንገናኛለን።
እንገናኝ።
ብዙ ያልተወራለት ሰው ነው ታሜ። በጣም ነው የማከብረው የምወደው። እድሜ ከጤና ይስጥ።
Thank you.
Cheers cheers። ከመልእክቶች በኋላ እንገናኛለን፣ እንመለሳለን።
Thank you.
ያ